ነጭ ሽንኩርት በውስጡ በያዛቸው ንጥረ ነገሮች ለተለያዩ በሽታዎች ፍቱን እንዲሁም የጤና በረከት እንዳለው ይነገርለታል። ነጭ ሽንኩርት ዝቅተኛ ካሎሪ ያለው የምግብ አይነት ሲሆን በቫይታሚን ሲ፣ ቫይታሚን ቢ6 እና ማንጋነዝ የበለጸገ ነው። በከፍተኛ ደረጃ ባክቴሪያና ቫይረስን የማጥፋት ብቃት ያለው የምግብ አይነት እንደመሆኑ የሰው ልጅ በእነዚህ በሽታ አምጪ ተህዋሲያን እንዳይጠቃ ይከላከላል። በነጭ ሽንኩርት ውስጥ የሚገኝ ንጥረ ነገር በፈንገስ ምክንያት ለሚከሰቱ የቆዳ ህመሞች መድኃኒትነት እንዳለው የሚነሳ ሲሆን የቆዳ ጤንነትን ለመጠበቅ ይረዳል። ነጭ ሽንኩርት በውስጡ ከያዛቸው ንጥረ ነገሮች መካከል የደም መርጋትን መከላከል የሚያስችል ንጥረ ነገር አንዱ ሲሆን የደም ግፊት መጨመርን ይከላከላል። ከዕድሜ መጨመር የተነሳ የሚከሰት የደም ቧንቧ ጥበትን የመከላከል ጥቅም ያለው ነጭ ሽንኩርት በደም ቧንቧ ጥበት ምክንያት የሚከሰት የልብ ህመም የመከላከል አቅምን ያሳድጋል። በተመሳሳይ በሰውነት ውስጥ ያለውን የኮሌስትሮል መጠን በመቀነስ በደም ቧንቧ ላይ የሚገኘውን የስብ ክምችት እንዲቀንስ በማድረግም ለጤና ከፍተኛ አስተዋጽኦ ያደርጋል። ሰውነት በአለርጂ እንዳይጠቃ የማድረግ አቅም ያለው ነጭ ሽንኩርት በሰውነት ላይ ለሚወጣና በአንዳንድ ነፍሳት ምክንያት የሚወጣን ሽፍታም ይከላከላል። ጉንፋን በተደጋጋሚ ለሚይዛቸው ሰዎችም ነጭ ሽንኩርትን መጠቀም መፍትሄ መሆኑን ሄልዝላይን ባለሙያዎችን ዋቢ አድርጎ ባወጣው መረጃ አመላክቷል። ይህ ብቻ ሳይሆን አንድ ሰው በጉንፋን ከተያዘ በኋላም እንዳይበረታበትና ቶሎ እንዲያገግም እንደሚረዳም ነው የተገለጸው። መረጃው አክሎም የነጭ ሽንኩርት በሰውነት ውስጥ የሚመነጨውን የኢንሱሊን መጠን በመጨመርና በደም ውስጥ የሚገኙትን የስኳር መጠን በመቆጣጠር የስኳር ህመም ተጋላጭነትን ይቀንሳል ይላል። ነጭ ሽንኩርት በመፍጨት የጥርስ ህመም ባለበት ቦታ ላይ በማድረግ ባክቴሪያዎችን በማጥፋት የህመሙን ስሜት መቀነስ ይቻላል። ነጭ ሽንኩርትን በዕለት ተዕለት አመጋገብ ውስጥ በማካተት የሰውነትን በሽታ መከላከል አቅምና በበሽታ ሰውነት ከተጎዳ በኋላ በፍጥነት እንዲያገግም ለማድረግም ያግዛል። ይሁን እንጂ ነጭ ሽንኩርትን በአመጋገቦ ከማካተቱ በፊት የነጭ ሽንኩርት አለርጂ እንደሌለቦት ማረጋገጥ እንደሚያስፈልግም ነው የተነሳው። የደም መፍሰስ ችግር ካለቦና መሰል የጤና ችግር አጋጥሞት መድኃኒቶችን እየወሰዱ ከሆነ ነጭ ሽንኩርት የተካተተበትን ምግብ ከመመገቦ በፊት ሐኪም ማማከርዎን አይዘንጉ።